በእኔ ብቻ አይደለም የደረሰው፣ በሁሉም ላይ ነው።
አባዬ።
ወይ ልጄ።
ዛሬ እኮ ሄቫንን በህልሜ አየኋት።
እንዴ፣ ምን ስታረግ?
እያለቀሰች አደራ አደራ እያለችኝ ከዛ እኔም መልቀስ አልኩኝ።
መሬት ላይ አስተኝተው እየመረመሯት አየኋት። በማርያም ሰውነቷን ቀላቅለውት አየሁት። እኔ ፈራሁ።
ሰላም ሰላም፣ ውድ የድጓ ሀበሻ ዩቲዩብ ተከታታዮች በሙሉ፣ በህፃን ፌቨን ጉዳይ አዳዲስ መረጃዎች ወጥተዋል፣ እንከታተላለን።
ሁሌ አለቅሳለሁ ሲመጣ እንደዚህ አይነት case። እንደምታውቁኝ ልጄና ባለሙያ ነኝ። ግን እኔ ጋር መጣ ልጄ ቀስቅሳ ቁርስ በልታ ነበር የላከችኝ። 2 ሰዓት ወጥቼ 3 ሰዓት ነው ሬሳ የመጣልኝ። ለማንኛውም ሰው ልጄን እኮ አልቅሼ እንዳልቀብር ማልቀስ እንኳን ተፈቀደልኝ። ህጻናቶችን እያጣን ነው። ሰሚ አጥተናል። እባካችሁ እንጩህ። አገር ተረካቢ ህጻናት። አንድ አመት ሙሉ ብቻዬን አልቅሻለሁ። ደጋፊ እንኳን ነበረኝ። ከተወሰኑ ሰዎች እንደ ወንጀለኛ ተሳድጃለሁ። አንድ አመት ቀላል አይደለም። ስራዬን ለቅቄ እዚህ ድረስም ተከትለው ይመጣዋል። አሁን በኢትዮጵያ አምላክ ይፍረድ።
የህፃን ፌቨንን የአስክሬን ፎቶ ተመልክቼው ነበረ ልከውልኝ እና እጅግ በጣም ነው የሚያሰቅቀው፣ እጅግ በጣም ነው የሚያሳዝነው። ለማየት በጣም ነው የሚከብደው። ሰው በዚህ ልክ እንደዚህ አይነት ነገር ያደርጋሉ ወይ? በምንስ ተነሳስቶ ነው እንደዚህ አይነት ነገር የሚያደርገው? ምን አይነት ሰውስ ነው እቺ ልጅ አልተደፈረችም ብሎ ሊከራከር የሚችለው የሚለው ሀሳብ ጭንቅላቴ ውስጥ እየተመላለሰ ነው። አሁንም ፍትህ ለ7 ዓመቷ ጨቅላ ህፃን ልጅ ተደፍራ ለተገደለችው፣ ያለ እድሜዋ ከዚህ ዓለም እንድትሰናበት ለሆነው እውነተኛ ፍትህና ሌሎችን ሰዎች እንደዚህ አይነት ተግባር ውስጥ እንዳይሰማሩና እንዳያረጉት እንዳያስቡት የሚያደርግ ፍትህ አሁንም እንጠይቃለን። ፍትህ ለሄቨን፣ ፍትህ እንፈልጋለን።
ህፃን ሄቨን እናት የህፃኗን አስክሬን ፎቶ ልካልናለች። ምክንያቱም ደግሞ የደፋሪው ወገኖች መጥተው አልተደፈረችም እያሉ ይገኛሉ። እሷን በላከችልን ፎቶ ላይ እንደተመለከትነው ከሆነ የብልቷና የፊንጢጣዋ ጫፍ ላይ እጅግ እጅግ የሚያሳዝን ነገር ነው የተመለከትነው። ያንን ፎቶ እዚህ ጋር ማጋራት አይደለም ለማጋራት ማሰብ ራሱ ራስን ያማል። ምን እንደማደርግ አላውቅም። ምክንያቱም እናትየዋ ያልተደፈረችም ለሚሉት ምላሽ ይሆን ዘንድ ይሄንን ህዝብ ይልኝ፣ ምክንያቱም አልተደፈረችም እንደ የሚል ጥያቄ በህዝቡ ዘንድ እየመጣ ይገኛል። ይህንን ካዩ ያምናሉ በሚል ነው። ነገር ግን ይህንን ማጋራት አይቻልም። ምክንያቱም የቲክቶክ community guideline ይህንን ይከለክላል በራሱ። ነገር ግን እናትየዋ ህዝብ እንዲያይላት ፈልጋለች። እንዴት እንደማጋራው አላውቅም። ለማንኛውም የህግ ባለሙያዎችን አማክሬ በቴሌግራም ገጼ ላይ አጋራዋለሁ። ቴሌግራም ገጼ bio ላይ ባለው link በኩል ገብታችሁ መመልከት ትችላላችሁ። ይህ ግን አሁን ላይ እየሆነ ያለው ነገር እጅግ የሚያሳዝን ነው። ይቺ ልጅ ተደፍራ ተገላለች። የሕክምና ውጤቱም የሚያሳየው ይህ ነው። ነገር ግን ብዙዎችን divert ለማድረግ ሰፊ የተባለ እንቅስቃሴ እየተደረገ ይገኛል። በቃ ልንል ይገባል። ምክንያቱም ልጅቷን እኔ በግሌ ተመልክቼዋለሁ። እጅግ እጅግ ነው የሚያሳዝነው። በጣም በጣም በቃ በሚያሳዝን ሁኔታና ፊንጢጣዋና ብልቷ እስኪገናኝ ድረስ በጣም ሰፊ የተባለ ቀዳዳ ተመልክቻለሁ። የሕክምና ውጤት ደብዳቤንም በዚሁ አያይዘው ልከውልኛል። እንደምትመለከቱት ይህንን ቀረብ አድርጋችሁ መመልከት ትችላላችሁ። ወደ ሆስፒታላችን ስንመጣ እስትንፋሷ አልነበረም ይላል። አንገቷ ላይ የእጅ ምልክት አለ። እንዲሁም ደግሞ ድንግልናዋ ያልነበረ መሆኑንም አረጋግጠናል። ለበለጠም ደግሞ ወደ ፈለገ ሕይወት ሆስፒታል መርተናል ይላል። ይህ የአሜን የሕክምና አገልግሎትም የዚህ ሆስፒታል ማስረጃ ማለት ነው። እናንተ አይታችሁ ፍረዱም። እኔም እስቲ የህግ ባለሙያዎችን አማክሬ እናንተም ፎቶውን ማጋራት ትክክል ነው ወይስ አይደለም የሚለውን እስቲ ሀሳባችሁን በ comment ስጡበትም። ምን እንደማደርግ ግራ ገብቶኛል። ለማንኛውም ለዚች እናት ፍትህ ያስፈልጋታል። አሁንም መልካም ቀን።
እንግዲህ የተመለከታችሁትን ይመስላል። በዚህ ላይ ደግሞ አንዳንድ ነገሮችን ከእናቷ አንደበት እንሰማለን። እስኪ እንከታተል።
ለካ መረጃ ለመሰብሰብ ነው ይሄ ወንድምየው። አላውቀውም። እኔ የሚገርም ትልቅ ወንድምየው ይህ ገቢዎች ክፍለ ከተማ ተስፋውን ባየ የሚባል ከ14 መዘጋጃ አካባቢ ክፍለ ከተማ ነው የሚሰራ።
ባለስልጣን ተብዬ
ኮፍያ ለብሶ የኛ ቤተሰብ መስሎ እንዲሁ ነው አፋፌን ያን አፋፌን ሁሉን ይሰማል። መጨረሻ ላይ ነው ያወቅሁ ለካ ወንድ ነው እሱ ብቻ ነው የነበረ።
አታውቂውም ነበር?
አላውቀውም። ቀበሌ 16 ኪዳነ ምሕረት ጀርባ ነው ቤቱ።
አውቃለሁ።
እና አላውቀውም። እንኳን እነሱን እኔ ከጌትነትና ከሚስቱ ከልጆች እህቶቹን ራሱ በስድስት ሰዓት አላውቃቸውም። ስማቸው ማለት ነኝ እህቴ ናት ለምስክር የሚያውቀቻቸው እዛ ስለምትውል እንጂ እኔ አላውቃቸው። 2 ዓመት ነው ግን የተቀመጠው።
ስራ ስለምትውይ ማለት ነው።
Busy ነኝ፣ ስራ ነው። አይመጣም አቤት። እንዲህ ብሎ ቁጭ ብሎ መረጃ ለካ እየሰበሰበ ነው። እነሱ የሉ አይመጡም። ከዛ በጣም እንትን አለኝና ጮህኩኝ። እኔ ቢያንስ እህቴ አይደለሽም ወይ አንቺ? የእሷ እህትም አለች፣ እናንተ አትመጡም ወይ? እናቷም አለች። የእሷ እናት ለእኔ የቅርብ የአያቴ እንትን ናት። እናንተ እንኳን አትመጡም ወይ? እህቶች አይደላችሁ? ምንድን ነው የደበቃችሁ ነገር አለ? አረ ንገሩኝ፣ ምን ሆናችሁ ነው ተደበቃችሁብኝ? እህቶች አይደላችሁም ወይ? ሀዘን እኮ ነው። ለምን መጣችሁ ቁጭ አትሉም? ሀዘን ለምን አትካፈሉም? ስላቸው በየት እንደመጡ ሹልክ ሹልክ ብለው መጡ። ቁጭ ብለው ቆዩና ትንሽ ቆይተው እሺ ማዘሬ ትዳነው ስል ሄቨን ሞተች መባሏን ስትሰማ በድንጋጤ ታማ ተኝታለች፣ ሞታለች። ነፍሷን ይማረው የኔ እናት። በዛ ደነገጠች፣ ሞተች።
የማን እናት ነች የሞተች?
የኔ ዘመዴ የእሷ የገዳያችን እናት፣ የገዳያችን ሚስት፣ የገዳያችን ሚስት እናት አጋጣሚ መጣ ነበር። ለምን መሰለህ? ትልቅ ሰው ናት። እናቶቻችን ንጹህ ናቸው። የአሁን ትውልድ ነው የተረገመ። አይታለች አይታለች ምልህ ግድያውን አይደለም የቤት ያለውን ጉዳይ አይታለች። ልጄ ፓንቷ የለም፣ ልጄ ሳፋ ላይ በውሃ ታጥባለች። ቤቱን ምን ቢያደርጉ ጥሩ ነው? ያድራሉ። ማታ በጠዋት ተነስተው ግቢው ይከፈት፣ በሩ ይከፈታል። እዛ በኋላ የት እንደሚሄዱ አታውቅም። የት እንደሚሄዱ አታውቅም። ከዛ ተጠራጠርኩ እኔ በቃ ልጄ እነሱ ናቸው እንዴ የገደሏት፣ ልጄ በሰው ነው እንዴ ሞተች? እኔ ወድቃ ነው የሞተች ነው ያለኝ ለእኔ። ከዛ
ምላጭም የተተለተለ ነገርም አለው ነው
አይ በኋላ ነው ግልጽ የወጣ ለእኔ የተነገረኝ። እኔ እኮ በኋላ ነው ምርመራው እንጂ ለእኔ ተደብቆኛል እንዳትነገር ተብዬ ተደብቆኝ።
ሚስጥሩ ተደብቆ
ከዛ አይ የኔ ጌታ ፍረድ እስኪ የኔ ጌታ። ከዛ በኋላ ጠዋት የኔ እህት አለች፣ የእሷ ትልቅ አለች። እኔ የምልሽ አልኳት፣ ነይ እስኪ የቡና በረንጣድ ብለሽ ሂጂ፣ ትልቅ አላት የሀዘንተኛው መቁያ ብለሽ ሂጂ እስኪ እና እንደው እግዚአብሔር ስንት ሲለኝ እኮ ነው ሂጂና እስኪ በረንጣድ ብለሽ ሂጂ። ምን ሆነው ነው እየዘጉ ጠዋት ወጥተው ማታ የሚገቡ? እስኪ ሂጂና አሁን ሳይወጡ ምክንያቱም ግቢው በሙሉ ሰው ነው የሚያድርበት። ሂጂ እስኪ ብዬ እልካቸዋለሁ። ስልካቸው ይህ ጫማ ተረስቷን አልታየም። ይህ ጫማ በሁለተኛ ቀኑ የተገኘው በሁለተኛ ቀኑ ተገኘ። ይህ ጫማ ከቤት ቤት እየጠረገች አምጥታ ዳር ላይ አድርሰው ከቤት ውስጥ ስጪኝ ስላት ስጪኝ ስላት ልታመጣ ስትል የእህቴ ጫማ የሄቨን ጫማ ብላ እያበደች ይዘው መጣች።
ቤታቸው ውስጥ
ጫማዬን ይዤ ቀጥታ የት ሄድኩ? ፖሊስ ጣቢያ። የባህር ዳር ሕዝብ ፍረዱኝ። ንጹህ ፖሊስ እንዳላችሁ አውቃለሁ። በጣም ቆሻሻ ፖሊሶችም አላችሁ። በጣም ሆዳደሮች። እግዚአብሔር ውለታውን ይክፈላችሁ። በተለይ አንድ ፖሊስ ይቅርታ ስሙን ረሳሁት እንጂ አትለፍልፊ እባክሽ፣ በሁለተኛ ቀን አትለፍልፊ፣ ወድቃ ነው የሞተች አለኝ። በቃ አትለፍልፊ ውጭልኛል። ወንድ ከሆንሽ ደምሽን መልሻለኝ። ፍትህ እንደዚህ ነው። እግዚአብሔር ይመስገን።
ፖሊሱ ደምሽን መልሽ ወንድ
ከሆንሽ ምንድነው የምትጎርሪ እዚህ የምትለፈልፊ? እንደውም አብሮኝ የሄደው ማታነኛ ምን ማታነኛ ረፍ አልኩት። ወንድ ከሆንሽ ደምሽን መልሽ፣ አትለፍልፊ፣ እየመጣችሁ እዚህ አታብግም። የለም የለም፣ የእውነት አምላክ እሱ ይፍረድ። የሚሰማ የለም። እኔ አሁን የምፈልገው ህዝቡ እንዲማር ነው እንጂ ማን ይሰማል? አሁን በዚህ ዘመን እውነትን ተናግሬ ያሳምናለሁ በእውነት እሄዳለሁ ብለህ አትችልም።
እውነት
አሕዛብ የበዛበት ዘመን ነው።
የሰይጣን ዘመን
የሰይጣን ዘመን ነው። አትችልም። እና አለኝ ምን አልከኝ? በቃ ወድቃ ነው የሞተች አለኝ። ጫማዬን አሳይቼ ቤቱ አልተፈተሽም፣ ፈትሻለሁ አለኝ። ግን ለካ ሲፈትሹ ውሃውን አግኝተውታል። እጣቢ እንደ ዶሮ ነው ያጠባት ሳፋ ላይ አጥቦ ፋንታም እዛ ነው ቤት ነው የተገኘ። ያን ሁሉ ማን አይታለች? እናትሽ አይታ ነው የሞተችው በድንጋጤ የሟች ሟች።
ያቺ የሞተችው
በዛ ላይ ደግሞ የእሱ ልጆች የልጅ ልጆች አይደሉ ነግረዋታል። ህፃኖች በቃ እሱ እንደሆነ አረጋገጠ ብላ ጸጥ ብላ ነው።
ታመመች። የተወሰነ ቀን ውላ አደረች። ነፍሷን ይማረው። በስሜት እኔም እግዚአብሔር ይቅር ይበለኝ። በእርግጥ ሐዘንተኛ ነው የነበርኩ። እኔም ራሴን መቋቋም በማልችልበት ሰዓት ነው የነበረ። መሄድ ነበረብኝ ከልቅሰው አልሄድኩም። እዛ እኛ ሀገር ቤት ነው የተቀበረችው። ከዛ ጫማውን ይዤ መጣሁ ከቤት። በሶስተኛ ቀኑ ሳልስት አለ አይደለ? ሳልስት እንደምታውቀው ባህላችን በሶስተኛ ቀኑ እንሄዳለን መቃብር ጋር።
እውነት ነው።
በሳልስት ተመልሰን መጠን ዳስ አፈረስን። አፍርሱና ሄዱ ልቀቁ፣ እሱ ነው 100% ኃላፊነቱን አንወስድም አሉ። ከዛ በፊት ግን የዛን ቀን አሁን አራ አባቶቼ እናቶቼ መጣው ነበርና ጸሎት አድርገውልን ሄዱ።
አንቺ ቤት ነው?
እዛው እንትን ድንኳኑ ጋር የዛን ቀን በሶስተኛ ቀኑ እነሱ እንደሄዱ ፈረሰ ዳሱና እኛም ሄድን ማለት ነው። ወደ ዘመድ ጋር ሄድን። ከዛ ማታ ድብልቅልቅ ወጣ፣ ለካ ወጣ። ፈጣሪን አመሰገንኩት። በሆን ኑሮ እዛ ይገለኝ ነበር። ጭራሽ ምን ተባለ? መሳሪያ ይዞ ወጣ።
ተፈቶ እንደገና መሳሪያ ይዞ ወጣ። ደግሞ
የዛኔ document ሳይቀራል እንደ ያቃጠሉት እስር ቤቱ ያኔ ፋኖ ገብቶ document ተቃጠለ። በሙሉ የታሰሩ ፋኖዎች ስለነበሩ እነሱን ለማስፈታት ወይም በዛው ሌላውም ወጣ።
የታሰሩ ሰዎች ወጡ።
በጣም ብዙ ነፍሰ ገዳይ ነበር እዛ አብሮ ወጣ። የዛን ቀን ሲወጣ እሱ መሳሪያ ይዞ ነው የወጣው። የሰፈሩ በዛው አጋጣሚ እውነት ልጅ ያልወለዳችሁ ከሆነ የዛ አካባቢ ሰዎች እውነት የኔ ልጅ የእናንተ ልጅ ካልሆነች አረቂ ቢራ ካሳ ቢራ አረቂ እየያዙ ይህን ምልህ ሚስቲቱ እህቴ ስለሆነች information አብረን ስለሆነ እንቀያየራለን። እየሄዱ እንኳን እግዜር አስፈታ።
እሱ ከስር ሲፈታ
የእኛ ቀን ላይ የለቀቅነውን በሶስተኛ ቀኑ ልቀቁ ተብለን የለቀቅነውን ዳሱን አፍርሰን ሀዘናችን ሳንጨርስ ማታ ትርምስምስ ወጥቶ መሳሪያውን ጭራሽ ይዞ ወጣ ከእስር ቤት። ይህ ተስፋውን ባየህ ጠብቆ መሳሪያቸውን ይዘው ወደ ቤት ገቡ።
ወንድሙም ያ ኬፕ አድርጎ መረጃ ሊወስድ የመጣው ባለስልጣኑ ማለት
ዘና ብሎ ባለ ጊዜ ዘና ብሎ የህፃኑ አምላክ ይፍረድ። ዘና ብሎ ይዞት ሄደ። ቤት ገቡ። በቃ ተለቀቀ ተብሎ የሰፈሩ በሙሉ አረቂውን ቢራውን ይፍረድ። አሁን መድኃኒዓለም ይፍረድ ይፍረድ። የቤታችሁ የኔ ችግር እናንተ ቤት ነገ ይገባል።
እሱ ፈራጅ ነው መግባት።
አዎ ይገባል። እዛ ሲጨፍሩ አመሹ። ምን ይላል ደግሞ ከዛ ሁኔታው የተሰማቸው ሰዎች አብረን እንምሰል ብለው information ለመስማት አብረው አረቂ ገዝተው ገብተዋል የኛ ሰዎች። እና እጠጣታለሁ፣ ደሟን ነው የምጠጣት። የሸርሙጣ ልጅ እኔ በስነ ስርዓት ተወልጄ ያደግኩ ልጅ ነኝ። ያደግ የዋህ ማህበረሰብ ያሳደገኝ ልጅ ነኝ። ሸርሙጣ አልባልም። የሸርሙጣ ልጅ የዲቃላ ልጅ እኔ ተዋህዶ እምነቴ በስነ ስርዓት አንጾ ያሳደገኝ ልጅ ነኝ። እንደዚህ አይነት ቃል ወጥቶኝ አያውቅም። እቼ ሸርሙጣ ልጅ እገላታለሁ፣ ደሟን ነው የምጠጣት። ይኸው መሳሪያ ጠቀመች፣ መሳሪያ ይዤ ወጣ። ከዛ ምን አሉኝ ደውለው ተጠንቀቂ፣ ይኸው እንዳለ ደስታ በደስታ ሆኗል ሰፈሩ፣ መሳሪያ ሁሉ ይዞ ወጥቶ እገላታለሁ እየተባለች ነው። ጭራሽ በቃ እሳት የዛኔ እግዚአብሔር ይስጣት ፖሊሷ ለካ የፈለገ ሕይወቱን ውጤት አጽፋ ተቀብላ ኑራ ሌላ ቦታ አስቀምጠዋለች። ረብሻ ይመጣን ተፈርቶ ነበር እና document ኡን ሁሉ ፋይሉን አይደል ያቃጠሉት?
አዎ ሙሉ ነው።
ያኔ ሲቃጠል አብሮ የተቃጠለ መስሎታል። ግን የኛ ፋይል እዛ ጋር ነበር። ፋይሉም ስለተቃጠለ ድርጊቱም ብቻውን ስለሆነ የፈጸመው ማንም ያየ ስለሌለ ለምዷል። የህፃናትን ደም መጠጣት የለመደ አውሬ ማን አለበት? ጭራሽ እኔን ፍለጋ ገባ። ከዛ በኋላ ፍለጋ ገባ።
አንቺን ለመግደል
በቃ ራሴን ሳትኩ፣ ራሴን ሳትኩ፣ ልረጋጋ አልቻልኩም። ተጠንቀቂ ተጠንቀቂ፣ ይደውላል። መብርሃን ምስክሬ ነው። ይደውላል። Hello hello፣ ሰው ይልካል። ሚስቲቱ ደወለች፣ እህቶቹ ደወሉ። መጀመሪያ ታቦት ልምታ አለ። ታቦት ጽላቱ ይውጣና ታቦት ልምታ አለ። ሰው ላክ። ከዛ ደግሞ የምትፈልገውን ልስጥ እንስማማ አለ።
አድርጌዋለሁ ነው
እያለ እያቃዠው ነው እንጂ፣ መድኃኒዓለም እያቃዠው ነው እንጂ አድርጌዋለሁ እኮ ነው እንግዲህ ልስጥ ታዲያ
እያመነ ማለት ልስጥ ማለት already ልስጥ ማለት ድርጊቱን ፈጽሜዋለሁ። ካሳ ልካስ
እየቃዠ ነው። የድንግል ማርያም ልጅ እያስለፈለፈው ነው። ከዛ እኔም ራሴን መቆጣጠር ስላልቻልኩ ተደበቂ ተባልኩ። ድብልቅልቅ ወጧል። እንደምታውቀው ሀገራችን እስር ቤቶች ሁሉ ፈርሰዋል፣ ተዘርፈዋል። የት ሄድኩ? እናዳ ማርያም ለራቅ ብለሽ ሂጂ አሉ። ተደበቂ አሉ። ናዳ ማርያም ሄድኩ። አንድ ወር ተቀመጥኩ።
መጠጊያ አጣሽ ማለት ነው። በቃ ተባረክ።
በቃ ቤተክርስቲያን ልጠጋ ልሂድ፣ እዛ ጸሎት ላድርግ፣ አባቶቼ ጋር ሆኜ ጸሎት ላድርግ፣ ጸሎት ያድርጉልኝ። አንድ ወር ጸሎት እያደረጉልኝ ጸበል እየተጠመቅኩ ራሴን ስቼ ነበር።
እንግዲህ ተመልካቾች፣ ያዘጋጀሁት ቪዲዮ ይህንን ይመስል ነበረ። በሌላ ቪዲዮ ተመልሼ እስክመጣ ቸር ቆዩልኝ። ቪዲዮ ከተመቻችሁ like፣ share፣ subscribe እያደረጋችሁ